ሰላም፣ እንዴት ናችሁ? ዶክተር ዮናስ ነኝ። ስለ አእምሮ ጤና እንወያያለን። ለዛሬ ይዤላችሁ የመጣሁት ርዕሰ ጉዳይ የአማኑኤል መድኃኒት ያጀዝባል ወይም ደግሞ የአእምሮ ሕክምና መድኃኒት ያጀዝባል ስለሚባለው ነገር ይሆናል ማለት ነው። አንዳንድ ጊዜ አሟችሁ የአእምሮ ሕክምና ላደርግ ነው ወይም ቤተሰብ ውስጥም ሰው ታሞ አማኑኤል ልንወስደው ነው ስትሉ ኧረ የአማኑኤል መድኃኒት ያጀዝባል ሲባል እንሰማለን በተለምዶ። እሱን አብረን እናያለን ማለት ነው። መድኃኒቶች እንግዲህ በአጠቃላይ ሁሉም መድኃኒቶች side effect አላቸው። የ side effect ማንኛውም የምትወስዱትን መድኃኒት፣ አሁን እየወሰዳችሁ ያላችሁትን መድኃኒት ኢንተርኔት ላይ ገብታችሁ side effect ኡን click ብታደርጉ በጣም ረጅም ነው። አንዳንዶቹም ያስፈሩ ናቸው፣ አንዳንዶቹም ያስደነግጡ ናቸው ምናምን። እነዚህ ነገሮች ግን የመከሰት እድላቸው በጣም ጥቂት ነው ማለት ነው። So ለምሳሌ አሁን ለልብ ህመም የሚሰጠውን spironolactone ን search ብታደርጉ ወንዶች ላይ ጡት ሊያወጣ ይችላል። ይሄ እንግዲህ በሕክምና gynecomastia እንለዋለን፣ ሊያወጣ ይችላል ይላል ማለት ነው። ለምሳሌ ፓራስታሞልን ብንወስድ አብዛኞቻችን እንወስደዋለን ራስ ምታት ሲያመን። ፓራስታሞል እንግዲህ ጉበት ከነካ ሄፓታይትስ ሊያመጣ ይችላል። ወይም ደግሞ ከ50 ሰዎች ውስጥ አንድ ሰው ላይ በፓራስታሞል ምክንያት የሚመጣ ራስ ምታት አለ ማለት ነው። እንግዲህ ፓራስታሞሉ እየወሰደ እንደገና ራስ ምታት ካመጣብን አስቸጋሪ ነው። በዛ ላይ ደግሞ የአርሰናል ደጋፊ ከሆን እንግዲህ አስቡት። Anyway፣ ቫያግራን ብንወስድ ቫያግራ እንግዲህ ሰዎች sexual performance ኣቸውን ለመጨመር ብለው ነው የሚወስዱት። አንዳንድ ሰዎች ላይ ግን ብልት በዛው ቆሞ ሊቀር ይችላል። Priapism ይባላል ይሄ። የተወሰኑ ሰዎች ላይ ደግሞ እስከ ሞትም ሊያደርስ ይችላል ማለት ነው። So ሁሉም መድኃኒት side effect ኦች አላቸው። ግን ሕክምና ቦታ ላይ ስንሄድ ሐኪሙ ለእኛ ይስማማል ወይስ አይስማማም የሚለውን ለይቶ የሚስማማንን መድኃኒት ይሰጠናል ማለት ነው። የአእምሮ ሕክምና ላይ አንዳንድ መድኃኒቶች ሰዎች ሲጨናነቁ፣ አእምሯቸው ፍጥን ፍጥን ሲል፣ እንቅልፍ ሳይኖራቸው ሲቀር እንደው ረጋ እንዲሉ እንዲተኙ የሚያደርግ መድኃኒት ሊሰጥ ይችላል። እነዚህ መድኃኒቶች ደግሞ ድካም ስሜት፣ መጫጫን ሊያመጡ ይችላሉ ለተወሰነ ቀናት። So ይሄ እንግዲህ እንደ side effect እናያለን። ከተወሰነ ጊዜ በኋላ የሚጠፋ ነገር ነው የሚሆነው ማለት ነው። አብዛኛው ሰው ላይ ደግሞ የአእምሮ ሕክምና መድኃኒት የሚወስዱ ሰዎች ላይ ይሄ side effect ጭራሹኑ ላይከሰት ይችላል ማለት ነው። So እንግዲህ ስለ አእምሮ ህመም በጣም የተሳሳተ ግንዛቤ ስላለ ሰዎች የአእምሮ መድኃኒት ያጀዝባል ሲሉ እንሰማለን። ግን የልብ መድኃኒት ጡት ያስወጣል ሲባል ሰምተን አናውቅም። ወይም ደግሞ ፓራሲታሞል ጉበት ህመም ያስከትላል ሲባል ሰምተን አናውቅም። ስለዚህ የአእምሮ ህመም እንደ ማንኛውም መድኃኒቶች የተወሰነ ሰዎች ላይ side effect ኦች ሊያስከትሉ ይችላሉ። Side effect ኦቹ ነው ማስተካከል ይቻላል። ከዛ ባሻገር ደግሞ ገና መድኃኒቱ ከመጀመሩ በፊት ከሐኪም ጋር ተነጋግሮ የሚስማማውን መድኃኒት መምረጥ ይቻላል ማለት ነው። የአእምሮ ሕክምና ያላችሁ ሰዎች ከሐኪማችሁ ጋር ስለ መድኃኒት በደንብ መነጋገር ትችላላችሁ። ጥያቄ ካላችሁ ደግሞ በፌስቡክ Mental Wellness የአእምሮ ጤና ላይ inbox ብታደርጉ ምላሽ እሰጣችኋለሁ። ሁልጊዜ እንደምለው ያለ አእምሮ ጤና ጤና የለም። ደህና ሁኑ።